ጤና ይስጥልን ውድና የተከበራችሁ የወርቅ የቤተሰቦች እንዴት ናችሁ? አማን ናችሁ? አለ እግዚአብሔር ይመስገን። ምንድን ነው ደግሞ ይሄ? የማ ቤት ነው? አንቺ ልጅ ቆይ ዙረት አያስጠላሽም እንዴ? ቆይ ዙረት አያስጠላሽም እንዴ? ዙረት አያስጠላሽም እንዴ? እስከ ዛሬ ሄለን አንቺ ጋር አንድ ቀን ቪዲዮ ሰርታ ታውቃለች? አንድ ቀን አዲስ አበባ ማተሽ እንኳን በሰላም እንኳን ማጣሽ ብልሻለች። ደግሞ ተመልሰሽ ሚሳ ተጋብዣለሽ ብለሽ ሰው ቤት ሄደሽ ሚሳ የምትበይ ምን ነው? እንጀራ አጣሽ እንዴ? እንጀራ አጣሽ፣ የሚበላ አጣሽ። በጣም ነው የሚያስጠላው። ጌታን ካንቺ አልጠብቅም ይሄን። እቺ የተኛው የወንድ ክብር የላት ሴትዮ ጋር ደግሞ እንደዚህ የእሷ ቤት ደግሞ ትሄጃለሽ። እቺ ማለት እኮ ወንድ ቀማሺ ናት። 30 ወንድ ታቀምሳለች፣ 30 ወንድ ትፈታለች፣ 30 ጋር ትኖራለች። ደግሞ አንቺ ተፋታው ከሱ ከባለ ምን ተፋትቻለሁ እሱን ተፋታለች አብረን እንኖራለን ብለሽ ከሆነ በጣም ተበላሽተሻል። በጣም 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 ተበላሽተሻል። ምንድነው እሷ ቤት እያስከለሽ? ምክንያቱ እንጀራ አተሽ ነው። ከአሁን በፊት ሩታ ደብድባ ላክችሽ፣ ገፈትራ ቅጥቅጥ አድርጋ ላክችሽ። አሁን ደግሞ ዛሬ እሷ ቤት ሄደሽ ሚዛ ዛሬ ተቀብሽ የለ ሚዛ ተቀብሽ ምን ነው? ሚዛ የእንጀራ ችግር አለብሽ እንዴ? የሆድ ችግር አለብሽ እንዴ? ምንድን ነው ቆይ የሚሰሩት? ኧረ ወደዛ ችች። እኔ እንደው አንቺ ጋር የተዋወቀ እንደው በጣም ጸጸተኝ። ጌታ ምስክሬ ነው። አፈርኩኝ በአንቺ፣ እኔ በእውነት አፈርኩኝ። ደግሞ ወደ ሰዎች እንደዚህ እንዳትቀየሙ፣ በእውነት ያሳፍራል። ስለ ስራ ስራ አሰረም እንደ ቆይ በቀን ቀን ለምንድን ነው ስራ ማትለቅቂ? ምንድን ነው ስራሽ? ወይ ትምህርት የለም። ትምህርት የተማርኩን ተብለሻል። እስከ ዛሬ መርቀሽ ወይ እኛ ወይ ወጉን አላሳየሽም። ትምህርት የለሽም፣ ስራ የለሽም። ምንድን ነው ከዚህ ሌላ ስራሽ? ቲክቶክ ላይ መተሽ live ላይ መቀመጥሽና ቲክቶክ ላይ መጨፈርሽ ስራሽ ነው? በአግባብ ስራ ስሪም። ስታስጠላ እጭ አስጠላ። ይሁን በቃ እንደው ከተናገረን እናልቃለን። አይዲያ።
እኔ ምሳሌ ምንም ነገር ቤታለች ደግሞ እቺ እንደዚህ አድርጊ፣ እቺን ዘርጋ ዘርጋ እንደዚህ አጋጥመሻል። አይንሽን ጨፍኝ። አሁን አንተ የሆነ እግዚአብሔርን እንዲህ የሆነ መጽሐፍ ላይ ነው ያነበብኩት እና እግዚአብሔር ትልቅ ስጦታ ሊሰጣችሁ፣ ውድ የሆነ ነገር ሊሰጣችሁ ሲሉ መጠቅለያው በመከራ ነው እና ያንን መከራ ስታልፊ ነው
ያንን ነገር ፈጣሪ ወደ አንቺ የሚያመጣው ወይም ደግሞ የሚሰጥሽ ማለት ነው።
ሳልናገር የምትረጂኝ ነገር።
በፊት እኮ ህፃንነት ወይም ልጅነት ምናምን የሚባል ነገር የለም።
በየደቂቃው፣ በየሰዓቱ፣ በየቀኑ እያደግን፣ አዲስ ቀን እያየን፣ አዲስ ነገር እየሰማ
ማለት አሁን እናቅዳለን። ጠዋት ተነስተን እንዲህ አድርገን ከዛ ከሰዓት እንዲህ፣ ማታ እንዲህ፣ እግዚአብሔር አንዱንም ሳናደርገው እንውላለን ቀኑን ሙሉ። ማለት እኔ ማለት በጣም ብዙ እቅድ ኖሮኝ ወይም ደግሞ በቀን ውስጥ ብዙ መበርታት ብቻ ነው የምንችለው። ማለት ሌላ ምንም እንትን የለም። ሴት ነን ምናምን ነገራቶች ከባድ ናቸው በብዙ angle። ምንም ፈተና ባይኖርብሽ ሴት መሆንሽ ብቻ ፈተና ነው።
ሰላም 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 ሰላም! ውድና የተከበራችሁ የኔ ውድ family ዎች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልብኝ። ዛሬ እንግዲህ እንደዚህ ፏ ድምቅ ሸብረቅ ሸብረቅረቅ ብለን በቀጠሯችን ተገኝተናል እንዳለን ያው ትንሽ ከቀጠሮ አርፍጃለሁ እና የኔ ውድ family ዛሬ ደስ በሚል ቪዲዮ ለእናንተ ይሆናል ብዬ ያዘጋጀሁት ቪዲዮ አለ። በእውነቱ እኔ አይደለም ያዘጋጀሁት፣ አንድ የሆነች ልጅ አለች። ምን አይነት ልጅ ልበላት እንደው እኔ ቃላት ያጥረኛል። ይህን ቪዲዮ ስታየው ያው መመታቴ፣ መሰደቤ፣ መረገጤ ስለማይቀር አልሰደብም። ግን የሆነች አንድ ልጅ አለች፣ ታቋት ይሆናል። ዝም ብላ ነው የምትዞረው። ጸባይ የላት፣ ከጸባይ ጸባይ እንዲሁ አቃጥል ልደፋኝ ነው እና ከረዥም ጊዜ በኋላ ነው የምንገናኘው። ያው እሷም ጋር ባለው ነገር እኔም ጋር ባለው ነገር አንዳንድ በቃ በጣም የተራራቅን ነበር እና አሁን ከረዥም ጊዜ በኋላ ቤቷ ምሳ ጋብዛኛለች እና ያው እኔም ደግሞ ታውቁኛላችሁ የወዲህ ነገር አያስችለኝም። እንደ ነገሩ ብቻዬን ባዶ እጄን ከመሄድ እና ለብቻዬን ብቸኝነት ከሚሰማኝ ያው ከረዥም ጊዜ በኋላ ስለተገናኘን የምናወራው ነገር ብዙ ነው እና እናንተ ደግሞ እንድታስቆሙን የመጀመሪያ ግንኙነታችንም ከእናንተ ጋር እንዲሆን ቪዲዮ ይዤላችሁ መጣሁ። ያው ሰሞኑን እመጣለሁ ብዬ ያልመጣሁበት ምክንያት ትንሽ ጉንፋን አሞኝ ነበረ። ያው አሁንም ብዙም አልተሻለኝም። ለድምፄም በጣም ይቅርታ እና እየታመምኩም ቢሆን እኔ እናንተን ለማስደሰት፣ እናንተን ላለማስከፋት በቪዲዮ መጥቼላችኋለሁ የኔ ውድ family ዎች። እና by the way ቪዲዮን ስጀምሩት like አድርጉ፣ share and subscribe። የኔ ውድ family ዎች፣ ይህንን ውድና የተፍታታ ቤተሰብ ለመቀላቀል subscribe እያደረጋችሁ እና የኔ ውድ family ዎች ዛሬ በጣም በቃ ብዙ ነገር እያሰብኩ ነው። ምክንያቱም prank ምናምን ካደረግኩላ ቆይተዋል። ገባችሁ አይደለ? እና አሁን ልጅቷ የሚገባት ልጅ አይደለችም። በ prank እኔ እንዴት እንደምል በ prank አይገባት ወይ በሆነ ነገር ለእሷ አሪፍ prank እኔ ማንነቷን እሺ እንዲህ ብዬ በነግራችሁ እኮ ደስ ይለኝ ነበር፣ ግን እናንተ እንድትጓጉ ፈልጌያለሁ። እሷንም prank ማድረግ ፈልጌያለሁ። እሺ አንተስ ምን ትለኛለህ? ምን ልበላት? ምን አይነት prank ላድርጋት? እንደ ነገሯ አድርጌ ያው እኔ መላላጣ በቃ አልጋ ሲዛት አለው እንደ ነገሩ። ከዛ በቃ እዳው ለእኔ ነው፣ እኔ አመላልሳለሁ። እንግዲህ አጥሚቱንም ምኑን ያው ቅቅል ምናምን መረቅ እንዳለን በጾም ጊዜ ነው እና አጥሚቱንም ምኑንም ከጎኗ አላላታለሁ። እና የኔ ውድ family ዎች ለምታሳዩኝ ለሁሉም ለፍቅር ከጎኔ ስላላችሁ ለምሰጡኝ comment በጣም ነው የማመሰግነው። እና አንዳንድ ሰዎችም አላችሁ፣ በተለይ ሴት ሆናችሁ ከሴት የማይጠበቅ ቃላት የምትናገሩ ሰዎች አላችሁ እና እኔ ምንም አላላችሁም። እግዚአብሔርን ሁሉን ለሱ ሰጥቻለሁ። ምክንያቱም እኔ ብላችሁ ይብስባችኋል ነው እንጂ የሚቀንስ ነገር የለም። ስለዚህ እኔ እንጃ ሁላችሁም ልቦናችሁ እግዚአብሔር ይመልስላችሁ። ምን እንደ ቃላት አጠረኝ ለእናንተ ብዙ ነገር ለማለት ነበር ያሰብኩት፣ ግን ልናገር ስል እግዚአብሔርን ቃላት ያጥረኛል። ብቻ እናንተ ከተመቻችሁ እኔንም ይመቸኛል። Well ወደ ዛሬው ጉዳይ ስንገባ፣ ወደ ዛሬው ቪዲዮ፣ ወደ ሌላ ነገር ሳናወራ ሳንሄድ በፊት ወደዚህ ቪዲዮ ስንቀጥል ወደ prank ኡ ስንመጣ የ prank ኡ idea ምን ይሁን፣ እንዴት ይሁን፣ ምንስ እንዴት ስናርጋት እችን ልጅ እንዴት እኔ የ prank idea እንጃ ከሰራው ስለቆየው ይሁን ወይ እሷን አያስደነግጣትም ብዬ እያሰብኩ ይሁን እየመጣልኝ ያለው idea ዎች ምናምን አላቅም። ግን እኔ እንጃ ያው ሰሞኑ ደግሞ እየታመመችም ነበር መሰለኝ። I think በበሽታዋ ላይ በሽታ መጨመር አልፈልግም። ያው አንድ ነገር ብትሆን ጸጸቱ ለኔ ነው እና ያው ከረዥም ጊዜ በኋላ ነው የተገናኘ ነው እና prank የምንደራረግበትም ሰዓት ያለ አይመስለንም። ያው ብዙ ነገር እሷም ጋር ብዙ ያሳለፈቻቸው ነገሮች አሉ፣ እኔም ጋር እና የሁሉ ወሬ ስናወራ ደግሞ ሁለት የቆዩ ሴት ጓደኛሞች፣ በተለይ ሴቶች ሲሆኑ ማለት ነው፣ ሴት ጓደኛሞች በጣም ወሬያቸው አይቻልም እና እናንተንም ልንረሳችሁ እንችላለን፣ አንተንም ልንረሳክ እንችላለን፣ ከቤትም እንደ ነገሩ ልናስወጣክ እንችላለን። እግዚአብሔር አለ። አንተ እግዚአብሔርን ተማምነህ ነው እንጂ እኛን አምን አይደለም። ችግር የለም። እኛ እንደዚህ ክፉ አይደለንም። ልናወራ በቃ እንዳይመሽብህ ከአንተ የሚደን ማዳር እዚህ ነኝ እልሃለሁ። ራይዳ ሲዘንክ ወደ ቤት ችግር የለም። የራይዱን በመጥራት እንተጋገዛለን፣ በመክፈል አንተ እኛ ከጎንና ደግነቴ ሩሩህነቴ እና የኔ ውድ family ዎች እንዳሁኑ late late እየሆንኩኝ ቪዲዮ አልሰራላችሁም። ችግር የለም። አሁን ጉንፋን ነው እንደነገርኳችሁ ነው። ያው ሁሌ ምክንያት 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 እንደደርሽ ምናምን እንዳትሉ፣ ያው ጉንፋን ነው የጤና ጉዳይ ስለሆነ ነው እንጂ ከአሁን በኋላ እናንተ ጋር አልቀርም። ከቻልኩኝ ቀን በቀን ካልቻልኩኝ ደግሞ በእያንዳንድ ቀኑ በቃ ግዴታ ነው እመጣለሁ፣ አልጠፋም። እና የኔ ውድ family ዎች አርፍጄ ነው ቪዲዮ እየሰራ ያለሁት እዚህ ማለት ነው። ሰዓት ያው አበሻ ነኝ። አንድ ሰዓት አርፍጄ አለሁ። By the way አንድ ሰዓት አርፍጄ እዚህ ከእናንተ ጋር ፈታ እያልኩ እያወራው ነው። ያው መሳደቧ መቆጣቷ ካልቀረ በደንብ ትቆጣን፣ ግን አንተን ያስረፈድክብኝ ነው የምላት። ገባህ አይደለ? ከረዥም ጊዜ በኋላ ተገናኝተን መጣላት የለብንም። በቃ ሁሉንም ለፈጣሪ መተው ነው። ግን እዚህ ሰዓት ከምንፈጅ እየሄድን ብናወራስ ምን ይመስላል? እንደ ሀሳብ እየሄድክ ና አንተም እየመጣ ችግር የለም አናባረርህም።
ነፍሴ ተይ አትዘኚ ላጽናናሽ ከዋይታ ከማልቀስ ይሻላል አይከፋም ዝምታ። ይሁን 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 ማለት እንጂ ምን ሊመጣ።
ይሁን ይሁን ማለት እንጂ ምን ሊመጣ።
ይህ መደንገጥ ምን ይባላል? የኔ መደንገጥ ምን ይባላል ነው? ጌታን አስደነገጠችኝ እኮ። እዚሁ ምሳ ግብዣ ብላ እዚሁ ገላኝ ነበር። እንዴት ነሽ በእናትሽ?
በክርስቶስ።
Prank ባላሰብኩበት መንገድ አደረግ። በሰው ቤት ይዘን የጓደኛዬ ቤት ማለት የኔ ቤት ነው። ተረጋጋሽ? ወጥጨለሽ?
በክርስቶስ።
እሺ አረፍ በይ።
ወደ ራስሽ ተመለሽ።
ምን መጣብኝ ብለሽ ነው? ቆይ።
አይደለም፣ እኔ ከኋላዬ ምንም ይሁን በጣም ያስደነግጠኝ ጌታ።
እንዴት ነሽ በእናትሽ?
ፍቅርዬ አለሽ ወይ?
የጠፋ ሰው ጎቤው እንዴት ነህ?
ስንት በአካል ከተገናኘን
እያልኳቸው ነበር። ያው በስልክ አንዳንዴ ያው ነበርን ለማለት።
ነበርን ለማለት አንዳንዴ እንዲሁ እንደ ነገሩ ግን ስንት ጊዜ፣ በጣም ረጅም ጊዜ።
እንደ ነገሩ። አመት አለፍን።
አመት ምናምን ይሆናል። በእርግጥ።
ኧረ ያልፋል ያልፋል።
አዲስ አበባ እዚህ ከገባሁኝ የሆነ ጊዜ ተገናኝተናል። ከዛ በቃ በቃ hi hi እንዲያው እንደ ነገሩ እዛኛው ባስ ውስጥ
ከዛ በቃ አለሽ፣ ደህና ነሽ? በህይወት መኖርሽ ይበቃል። አለሁልሽ። እንዴት ነሽ?
ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሁሉ ሰላም ነው ወይ? እኔ ጋር
ከድንጋጤ መለስ ስትይ ያስታወሽው?
አዎ፣ ማለት እንትና በጣም ያስደነገጥሽኝ እኮ። እኔ ከኋላ ምንም ይቁም በጣም ጥላዬን ራሱ ጥላ ከኋላ ይሆናል ግና የሆነ ሰው ደነገጥሽ።
እግዚአብሔርና አልመለሰሽም። ሄሉ እመኚኝ አልመለሰሽም። የምታወራው ነገር እየሰማሁት ነው። ጥላ ይሆናል አይሆንም፣ በቃ ሌላ ፕላኔት ውስጥ ገባች እኮ። እኔ እህት አለም እኔ ነይ trick ላሳይሽ። No, no፣ እንዴ ሳትረጋጊ እኔ ምግብ ውስጥ እንዴት ይበላልኛል?
ምን ልታደርጊ? ኧረ በስመ አብ።
እንደዚህ በይ። እኔ ምሳሌ ምንም ነገር ቤታለች ደግሞ እቺ እንደዚህ አለ፣ እቺን ዘርጋ ዘርጋ እንደዚህ አጋጥመሻል። ዓይንሽን ጨፍኝ። አሁን አንተም እኮ ማን ይቀርጸናል ብዬ እንጂ አንተም እንደ ነገሩ ብትመሰል ጥሩ ነው።
ልደፍኝ ነው።
ተንፍሽ በረዥሙ ሳብ ተንፍሽ ታለሽ እንዳተነፍሽ ሳቢው ብቻ። እሺ በቃ በይ በይ ብቻ ሶስት እስከምቆጥርልሽ ብለሽ ነው የምትስቢው። አንድ በቃ ዛሬ ከዚች ቦታ እንንቀሳቀስ። አልተረጋጋሽም። እኔ ነኝ የማውቀው። ስለዚህ ጨፍኝ ሳቢ።
እንዳገኝ
ምንም ጌታ ምንም አላደርግም።
ኧረ እየጠነቆለችብኝ ነው ቤተሰብ።
ጠንቁልሽ አባት አምላክ። እኔ እየፈራኋት ነው። ስለ ጥላ ከፊት እስከ ጀርባ ስለመሆን እያወራች ይቺ ልጅ እኔ ጤነኛ ናት ብዬ ከእሷ ጋር አልቀጥልም።
እሺ፣ ለማንኛውም ምሳ እንብላ። እኔ አንቺ መገኝ ነው ምናምን ደፊ ነይ ቁጭ በይ። ነይ።
ምን ሆነሽ ነው እዚህ ጋር?
እዚች ተደባድቤ fight ነገር እንዲያው እንደ ነገሩ።
ወንድም እኮ ነው ያለኝ። ወንድሜ ብረት መዝጊያ።
አንዳንድ ቤተሰብ ከካሜራ ጀርባ እንደ ነገሩ።
እንደ ነገሩ እዚች ጋር ታዲያ ዋላብ ምናምን ብለሽ አትነቀሽ።
እነቀሳለሁ።
እሱ ቀረሽ።
እዚህ ጋር ዋላ ምናምን ብዬ እንዲህ ምናምን
ፍርሃት፣ ይቺ ልጅ ፍርሃት በሩቁ።
እንዲያው
እኔ ምሳዬን ብልት ውጥት ከዚህ ጋር ምንም አልደረም።
የለኝም። ቁጭ በይ እስቲ።
እንደ ገንፎ አቅርባ ፓስታ።
ያው እንግዲህ እንትን ነው ምንድን ነው መሰላችሁ፣ ጾም ነው። እንዲያው የሆነ ሙክት ነገር እንኳን እንዳላርድልሽ
ወይፈን ነበር የምትይልኝ፣ ሙክት እንደው አሳነሽው።